ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እነሆ። ካፒታላቸውን 5 ቢሊዮን ያላደረሱ የግል ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። የኢትዮጵያና የሶማሊያ ግንኙነት እያጠያየቀ ባለበት ወቅት ጠቅላይ ሚኒስትር አብይ አህመድ እና ፕሬዝደንት ሐሰን ሼህ መሐመድ ፊት ለፊት ተገናኝተው ተወያዩ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባላት የቢሾፍቱ ቃል ኪዳን የተሰኘ ሰነድ መፈራረማቸው ተሰማ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የምጋብዛችሁ እኔ አምላክ ኃይለ አለማየሁ ነኝ። አብራችሁን ቆዩ። ካፒታላቸውን 5 ቢሊዮን ያላደረሱ የግል ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። ባንኮቹ የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያን አቆጣጠር 2026 ድረስ ቀነ ገደብ የተቀመጠላቸው መሆኑ ተመላክቷል። አትጠገብ ደሞዝ ተጨማሪ አላት።
የዘመነ የአሰራር ስርዓትና ከፍተኛ ካፒታል ያላቸው የውጭ ባንኮች ወደ ሀገር ውስጥ ሲገቡ የሀገር ውስጥ ባንኮች ጠንካራና ተወዳዳሪ ሆነው ለመውጣት ተዋህደው መስራት እንዳለባቸው ሲነገር ቆይቷል። ከዚህም ጋር ተያይዞም ባንኮች የተከፈለ ካፒታላቸውን ወደ 5 ቢሊዮን ብር እንዲያሳድጉ በብሔራዊ ባንክ የተቀመጠላቸው ቀነ ገደብ ሰኔ 23 ቀን 2018 የሚያበቃ ሲሆን ቢያንስ 5 ቢሊዮን ብር የተከፈለ ካፒታል የሌላቸው ባንኮች የቀራቸው ጊዜ ከአንድ ዓመት ያነሰ ጊዜ ነው። ይህንንም ተከትሎም የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮችን ብሔራዊ ባንክ በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል ገዥ አሳስበዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዥ አቶ ሰለሞን ደስታ ሰሞኑን በተካሄደው የኢትዮጵያ ፋይናንስ ሪፎርም ላይ በግልጽ እንደተናገሩት ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃን ይወስዳል።
ከዚያ ውጪ ግን merger እና acquisition ከሆነ ደግሞ simply it's matter of 2026 ላይ የምናየው ነገር ነው የሚሆነው። 26 ላይ deadline የተቀመጠላቸው ባንኮች አሉ። 5 ቢሊዮን ብር ማያሟሉ ከሆነ forced merger ነው የሚሆነው።
የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያን አቆጣጠር 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባልም ብለዋል።
ባካችሁን አንልም ማለት ነው። ብሔራዊ ባንክ ራሱ ማን ከማን ጋር መቀላቀል እንዳለበት፣ ምን መደረግ እንዳለበት forced merger impose እንደሚያደርግ መጠበቅ ጥሩ ነው ብዬ ነው። ተዘጋጅታችሁ ጠብቁ።
ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለው ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆን ጠቁመዋል። በአሁኑ ወቅት በኢትዮጵያ ውስጥ በስራ ላይ ያሉት ባንኮች ቁጥር 32 መድረሱንና ከ32ቱ ባንኮች ውስጥ አራቱ ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጡ ሲሆን የኢትዮጵያ ልማት ባንክን ሳይጨምር 27ቱ ደግሞ የንግድ ባንኮች መሆናቸው ተጠቅሷል።
የኢትዮጵያ የባንክ ዘርፍ በቅርብ ጊዜ ውስጥ የፉክክር ዘርፍ መሆኑ ስለማይቀር ባንኮች ዝግጁ መሆን ይገባቸዋል ተባለ። የኢትዮጵያ ብሔራዊ ባንክ ብዙ ልምድ ያላቸው ባንኮች ወደ ኢትዮጵያ መምጣታቸው እንደማይቀር አቢሲኒያ ባንክ በመላው አገሪቱ ወረቀት አልባ የባንክ አገልግሎት መስጠት መጀመሩን ባስታወቀበት መድረክ ላይ ገልጿል። ብዙነህ እንዳለ ዝርዝር አለው።
የኢትዮጵያ የባንክ ዘርፍ ለረጅም ዓመታት ለውጭ አገልግሎት አቅራቢዎች ዝግ ተደርጎ የነበረ ቢሆንም መንግስት በወሰነው አዲስ ውሳኔ በቅርቡ አዳዲስ የውጭ ባንኮች በተለያየ መንገድ በሀገር ውስጥ አገልግሎት መስጠት እንደሚጀምሩ ይጠበቃል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ አቢሲኒያ ባንክ በመላው ሀገሪቱ ወረቀት አልባ የባንክ አገልግሎት መስጠት መጀመሩን ይፋ ባደረገበት መድረክ ላይ ባደረጉት ንግግር ኢትዮጵያ የባንክ ዘርፉን ለውጭ ባንኮች ክፍት ማድረጓን ተከትሎ በሀገር ውስጥ ያሉ ባንኮች በቴክኖሎጂ ያላቸውን አቅም ማሳደግ ይገባቸዋል ያሉ ሲሆን በቀጣይ ዘርፉ የፉክክር ዘርፍ መሆኑ አይቀርም ብለዋል።
ወደድንም ጠላንም የኢትዮጵያ የባንክ ዘርፍ በሂደት በጣም ተወዳዳሪ እየሆነ እና የፉክክር ዘርፍ መሆኑ ደግሞ አይቀርም። አሁን እንደምታውቁት፣ ሁላችሁም እንደምታውቁት የባንክ ዘርፉን ለውጭ ኢንቨስትመንት ክፍት አድርገናል። ክፍት ማድረግ ብቻ ሳይሆን ብዙ ባንኮች አሁን የብሔራዊ ባንክ ፍቃድ እየጠየቁ application እያስገቡ ነው ያሉት። ስለዚህ የባንክ ዘርፍ landscape ኡ በጣም competitive መሆኑ አይቀርም። ስለዚህ ለዚህ ውድድር ራስን ማዘጋጀት ያስፈልጋል። ይሄ የፍላጎት የምርጫ ጉዳይ ብቻ ሳይሆን ግዴታ መሆኑ አይቀርም። ስለዚህ ብዙ ልምድ ያላቸው ባንኮች፣ ብዙ የቴክኖሎጂ አቅም ያላቸው ባንኮች መምጣታቸው ስለማይቀር አስቀድሞ ካልተዘጋጀ የባንኩን እድገት ማስቀጠል ከባድ ይሆናል። ስለዚህ anticipate ማድረግ ያስፈልጋል። አርቆ አስቦ ይህን እያስተካከሉ መሄድ ያስፈልጋል። በዚህ ረገድ በዚህ መስክ አቢሲኒያ ባንክ አሁን እየሰራ ያለው ስራ በጣም ትልቅ ስራ ይመስለኛል። Management ኡም ይሄን አስቦ አርቆ አስቦ ራስን ለውድድር ማዘጋጀት ትልቅ ትልቅ እርምጃ ነው ብዬ እወስዳለሁ።
ይህ ወረቀት አልባ ልዩ የባንክ አገልግሎት ዘመናዊ የባንክ አሰራሮችን እንዲይዝ ተደርጎ በአዲስ መልክ በተዋቀረው የባንኩ ራስ ልዩ ቅርንጫፍ ራስ Premium Branch በተከናወነ ይፋዊ የምርቃት ስነ ስርዓት አገልግሎት መስጠት ጀምሯል። ብሔራዊ ባንክ ትኩረት ከሰጣቸው ጉዳዮች መካከል ባንኮች በቴክኖሎጂ የተደራጁ እንዲሆኑ ማድረግ ነው ያሉት ገዢው፣ ዘርፉ ጤናማ እንዲሆን እንደሚገባም አሳስበዋል።
የኢትዮጵያ የፋይናንስ ዘርፍ በዘመናዊ እንዲሆን ብሔራዊ ባንክ ከፍተኛ ጥረት እያደረገ ነው። በእኛ እምነት ባንኩን ዘርፉን በምናይበት ጊዜ ሶስት አራት ነገሮች መከናወን አለባቸው ብለን እናስባለን። አንደኛው እና መጀመሪያው እና በጣም basic የሆነው ነገር የባንኩ ዘርፍ ጤናማ መሆን መቻል አለበት። ጤናማነት እና stability ትልቅ ጉዳይ ነው። ለምን ቢባል የባንክ ዘርፍ ጤናማ ካልሆነ በአጠቃላይ ኢኮኖሚውን ስለሚያናጋ እና የብሔራዊ ባንክ ቁልፍ ስራ የባንኩን ዘርፍ ጤናማ እንዲሆን ማስቻል ስለሆነ ባንኮች ጤናማ እንዲሆኑ እንፈልጋለን። ስለዚህ ባንኮች ጤናማ እንዲሆኑ እንፈልጋለን ስንል አንደኛ ባንኮች እንደ ባንክ፣ አቢሲኒያ ባንክ እንደ አቢሲኒያ ባንክ፣ አዋሽ እንደ አዋሽ ባንክ በግል ጤናማ መሆን መቻል አለባቸው። ከዛም አልፎ ደግሞ system ኡ፣ ስርዓቱ፣ ኢንዱስትሪውም ጤናማ መሆን መቻል አለበት። ምክንያቱም ጤናማ ካልሆነ ቅድም እንዳልኩት የማክሮ ኢኮኖሚውን ስለሚያናጋ ነው። የጤናማነት ትልቅ ትኩረታችን ነው።
የአቢሲኒያ ባንክ ወረቀት አልባ አሰራር ደህንነቱ የተጠበቀ ፈጣን አገልግሎት ለመስጠት የሚያስችል ሲሆን ገንዘብ ማስተላለፍ፣ ጥሬ ገንዘብ ማስገባትና ማውጣት፣ ሂሳብ መክፈትና ሌሎች ከቅርንጫፍ አገልግሎት ጋር የተገናኙ ማናቸውንም አገልግሎቶች በራስ ወይም በባንኩ ሰራተኞች በመታገዝ መጠቀም ይቻላል ሲሉ የአቢሲኒያ ባንክ ዋና ስራ አስፈጻሚ በቃሉ ዘለቀ በማስጀመሪያው መርሃ ግብር ላይ ተናግረዋል።
በአዲሱ አሰራር ከከተማ እስከ ገጠር ባሉ ቅርንጫፎቻችን ወረቀት አልባ በሆነ መልኩ አገልግሎት ለመስጠት በቴክኖሎጂ፣ በአሰራርና በሰራተኞች ዝግጅት እንዲሁም በሌሎች ጉዳዮች ዙሪያ አስፈላጊውን ዝግጅት አድርገናል። ይህ ዘመናዊ የወረቀት አልባ የቅርንጫፍ አገልግሎት smart ኪዮስኮችን፣ ታብሌቶችን በመጠቀም የጣት አሻራንና የፊት ገጽን እንደ መለያ በመጠቀም በዲጂታል የታገዘ ደህንነቱን የተጠበቀ ፈጣን አገልግሎት ለመስጠት ያስችላል። በተጨማሪም በዚህ የራስ ቅርንጫፍና በመላው ሀገሪቱ ባሉ ሁሉም የአቢሲኒያ ባንክ ቅርንጫፍ ተግባራዊ በሆነው የወረቀት አልባ መተግበሪያ ደንበኞቻችን በአማርኛ፣ በአፋን ኦሮሞ፣ በሶማሊኛ፣ በትግርኛ፣ በአፋርኛ፣ በሲዳማና እንዲሁም በ English ቀልጣፋ ከወረቀት ነፃ የሆነ የባንክ አገልግሎት ማግኘት ይችላሉ። የወረቀት አልባ አገልግሎት ሁሉንም ደንበኞች ማዕከል ያደረገ፣ የዕድሜ፣ የትምህርት ደረጃ ወይም ሰዎች ለቴክኖሎጂ ባላቸው የክህሎት መጠን የማይገደብ፣ ለሁሉም ቀላል፣ አመቺና ተስማሚ ተደርጎ የቀረበ ነው።
የውጭ ባንኮች ወደ ሀገር ውስጥ ገብተው ስራ ሲጀምሩ ይዘዋቸው ከሚመጡ አገልግሎቶች አንዱ በቴክኖሎጂ የላቀና ዘመናዊ አገልግሎት በመሆኑ በሀገር ውስጥ ያሉ ባንኮች ከወዲሁ ተዘጋጅተው ሊጠብቁ ይገባል ተብሏል።
የኢትዮጵያና የሶማሊያ ግንኙነት እያጠያየቀ ባለበት ወቅት ላይ ጠቅላይ ሚኒስትር አብይ አህመድ እና ፕሬዝደንት ሐሰን ሼህ መሐመድ ፊት ለፊት ተገናኝተው ተወያዩ። በተያያዘ ዜና ከ10 ዓመታት በላይ በአትሚስ የሰላም አስከባሪ ኃይል ስር በሶማሊያ የነበሩ የኢትዮጵያ ወታደሮች ተቆጣጥረውት የቆዩትን ስፍራ አልሸባብ በቁጥጥር ስር መዋሉ እየተነገረ ነው። ጽዮን ላይኩን ዝርዝሩን ይዛለች።
ፕሬዚዳንት ሀሰን ሼህ መሐመድ ባሳለፍነው እሁድ ኢትዮጵያ በምታስተናግደው የሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ፕሬዚዳንቱ ከጉባኤው አስቀድሞ ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ውይይት ማድረጋቸውም ተሰምቷል። ሀገራቱ አሁን ባሉበት ሁኔታ መቀጠሉም መቆሙም ይፋ ባልተደረገበት የአንካራው ስምምነት መቋረጥ ዜና አንስቶ ኢትዮጵያ ሉዓላዊነቴን ጥሳለች እስከሚለው የሶማሊያ መከላከያ ሚኒስቴር መግለጫ ድረስ በሀገራቱ መካከል ውዝግቡ ዳግም ተነስቷል በሚባልበት ሁኔታ ላይ ሆኖ ነው መሪዎቹ ውይይት ማድረጋቸው የተሰማው። ጠቅላይ ሚኒስትር አብይ አህመድ በይፋዊ የማህበራዊ ትስስር ገጻቸው ወንድሜ ሀሰን ሼህ ማህሙድ ኢትዮጵያ በክብር ወደምታስተናግደው የሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድሞ እንኳን በደህና መጡ። ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊና ዲፕሎማሲያዊ ትስስርን ይጋራሉ። ይህ ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን የሚል መልእክትም አስፍረዋል። ከቅርብ ወራቶች ወዲህ የሀገራቱ ግንኙነት ዳግም ወደ መሻከር እየገባ መሆኑን የሚያመላክቱ የተለያዩ መረጃዎች በተለያዩ አጋጣሚዎች ሲሰሙ ቆይተዋል። ለአብነትም የሶማሊያው ፕሬዚዳንት አሁንም ግብጽ በቀጠናው ላይ ለምታራምዳቸው ጸረ ኢትዮጵያ ሀሳቦች ተባባሪ መሆናቸውን የሚያሳዩ ድርጊቶች እየፈጸሙ መሆናቸው ይሰማል። በተለይም ኢትዮጵያ የባህር በር አገኝበታለሁ በምትለው የቀይ ባህር ዙሪያ ላይ ግብጽ በምታራምደው ኢትዮጵያ ወደ ባህሩ እንዳትደርስ በሚደረገው እንቅስቃሴ ውስጥ ሁሌም በግንባር ቀደምትነት መገኘታቸው ኢትዮጵያና ሶማሊያ በአንካራው ስምምነትም ቢሆን የኢትዮጵያ የባህር በር ፍላጎት ላይ የሚያስማማ ሀሳብ ላይ አለመድረሳቸውን እያመላከተ ይገኛል። ከዚያም ባለፈ የቀድሞ የሶማሊያ ውጭ ጉዳይ ሚኒስትር በመሆን በተለይም በኢትዮጵያና በሶማሊያ ውዝግብ ወቅት በተደጋጋሚ የግብፅን ደጅ በመርገጥ የሚታወቁት የአሁኑ የሶማሊያ መከላከያ ሚኒስትር ሙአሊም ፊቂ በሶማሊያ የባህር ክልል ውስጥ ሊካሄድ በታቀደው ዓለም አቀፍ ወታደራዊ ልምምድ ለመሳተፍ ኢትዮጵያ ያቀረበችውን ጥያቄ ሀገሪቷ የሶማሊያ ሉዓላዊነት በመዳፈሯ ተቀባይነት አላገኘም የሚል መግለጫ ማውጣታቸው የቅርብ ጊዜ ትውስታ ነው። ይህ በእንዲህ እንዳለ ነው ታዲያ የሶማሊያው ፕሬዝዳንት አዲስ አበባ የተገኙት። ፕሬዝዳንቱ በቀጥተኛነት በሀገራቱ ጉዳዮች ላይ ለመመካከር አዲስ አበባ ባይመጡም ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ግን ሀገራቱ አሁንም ሰላማዊ ግንኙነት ላይ ለመሆናቸው አመላካች ተደርጎ እየተወሰደ ነው። በተያያዘ ዜና ፕሬዝዳንት ሀሰን ሼህ ማህሙድ ወደ አዲስ አበባ ከማቅናታቸው ከሰዓታት በፊት ከአስርት ዓመታት በላይ የኢትዮጵያ ሰራዊት በአሚሶምና በአትሚስ የሰላም ማስከበር ሂደት ውስጥ የሶማሊያው ታጣቂ ቡድን አልሸባብ እንዲለቅ ያደረገውንና ከፈረንጆቹ 2024 ጀምሮ በሶማሊያ መንግስት ሰራዊት ስር የነበረችውን መሀስ ከተማን አልሸባብ ዳግም በቁጥጥሩ ስር ማስገባቱ ተሰምቷል። የሶማሊያ የዜና ምንጭ የሆነው ሶማሊ ጋርዲያን እንዲሁም ቢቢሲ ሶማሊኛ እንደዘገበው በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸውንና አልሸባብም ላለፉት 11 ዓመታት በኢትዮጵያ ወታደሮች ቁጥጥር ስር የነበረችውንና ከ2024 በኋላ በሶማሊያ መንግስት ሰራዊት ስር የነበረችውን በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ የሆነችውን መሀስ ከተማን ተቆጣጥሯል ተብሏል። የሶማሊያ መከላከያ ሚኒስትር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጾ የመንግስትና አካባቢው ኃይሎች ከከተማዋ ውጪ ወደ መሀስ ለመግባት በመጠባበቅ ላይ ናቸው ብሏል። በተለይም በያዝነው የፈረንጆቹ ዓመት 2025 በሶማሊያ የሚያደርሰውን ጥቃት እያጠናከረ የመጣውና ከመከላከል ይልቅ ወደ ማጥቃት ዳግም የተሸጋገረው ጽንፈኛው የአልሸባብ ቡድን ከሚያዝያ ወር ጀምሮ በደቡብ መካከለኛው ሶማሊያ ከያዛቸው ትልልቅ ከተሞች ውስጥ መሀስን ሶስተኛ ስፍራ አድርጎ ይዟል። እንዲሁም ታጣቂ ቡድኑ ካለፈው የካቲት ወር ጀምሮ አልሸባብ በታችኛው ሸበሌ፣ በመካከለኛው ሸበሌና ሂራን ክልሎች ውስጥ ከ20 በላይ አካባቢዎችን እንደገና በመቆጣጠር ከ2022 ጀምሮ የሶማሊያ ማዕከላዊ መንግስት ያገኘውን ስኬት እየቀማ እንደሚገኝ ነው እየተገለጸ የሚገኘው።
የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባላት የቢሾፍቱ ቃል ኪዳን የተሰኘ ሰነድ መፈራረማቸው ተሰማ። የጋራ ምክር ቤቱ አባላት በቢሾፍቱ ከተማ በኢትዮጵያ ወቅታዊ ሁኔታ ለ2 ቀናት ከመከሩ በኋላ የታጠቁ ኃይሎች ወደ ሰላማዊ ምክክር የሚያመጣ ኮሚቴ ማቋቋማቸውም ተገልጿል። አዳም መሐመድ ዝርዝሩን ተመልክቶታል።
ከሰሞኑ የሰላም ሚኒስቴር ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር በመተባበር ሰላምን ለማጽናት የፖለቲካ ፓርቲዎች ሚና በሚል ርዕስ ውይይት ማካሄዱን አስታውቋል። መድረኩ በኢትዮጵያ በሕግ ተመዝግበውና እውቅና ተሰጥቷቸው ከሚሰሩ የፖለቲካ ፓርቲ አመራሮች ጋር አገራዊ ሰላምን ለማምጣትና በአንጻራዊነት እየመጡ ያሉ የሰላም ሁኔታዎችን ለማጽናት እንዲሁም የፖለቲካ ፓርቲዎች በሚጠበቅባቸው ሚና ላይ የጋራ መግባባት ለመድረስ ብሎም በቀጣይ በኢትዮጵያ ይካሄዳሉ ተብለው ለሚጠበቁ ወሳኝ የፖለቲካ ሁነቶች አስቻይ ሁኔታ ለመፍጠር ያለመ ነው ተብሏል። ገዢውን የብልጽግና ፓርቲ ጨምሮ ከ63 በላይ ፓርቲዎች የሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የአገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ የትጥቅ ትግሎችን ወደ ሰላማዊ ድርድር ለማምጣት የሚሰራ የሰላም ኮሚቴ በቢሾፍቱ ከተማ ለ2 ቀናት ከተካሄደ ውይይት በኋላ እንዳቋቋሙ ተሰምቷል። የፖለቲካ ፓርቲዎች የጋራ ምክር ቤቱ ከሰላም ሚኒስቴር ጋር በመሆን በኢትዮጵያ ወቅታዊ ሁኔታ ከመከረ በኋላ ኮሚቴ መቋቋሙንና የጋራ ምክር ቤቱ አባላት የቢሾፍቱ ቃል ኪዳን የተሰኘ ሰነድ ተዘጋጅቶ መፈራረማቸውም ተገልጿል።
ሐምሌ 16 እና 17 ለ2 ቀናት በተካሄደው የፖለቲካ ፓርቲዎች መድረክ ሁለት ምሁራን ባቀረቡት ጽሑፍ ላይ ውይይት መደረጉ የተገለጸ ሲሆን፣ ፓርቲዎች መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ አቅርበዋል ተብሏል። ውይይቱ ላይ በርካታ የፖለቲካ ፓርቲዎች አንዱ ጦርነት ሌላ ጦርነት እየወለደ በየቦታው የሚታየውን በትጥቅ የታገዘ ግጭትና የሰላም እጦት ከተቻለ በሀገር ውስጥ፣ አስፈላጊ ከሆነ ደግሞ ከሀገር ውጭ ሰላማዊ ምክክሮችና ድርድሮች በማካሄድ መንግስት በቁርጠኝነት ይፍታው የሚል ጥያቄ ያቀረቡ ሲሆን፣ የመንግስት ቁርጠኝነትና ዝግጁነት የሚለካው በየመድረኩ ባሉ ንግግሮች ሳይሆን መሬት ላይ ባለው ነባራዊ ሁኔታ መንግስት ሰላምን በተግባር እንዲያሳይ እንፈልጋለን ሲሉ ገልጸዋል። የቦሮ ዲሞክራሲያዊ ፓርቲ አባልና የህዝብ ተወካዮች ምክር ቤት ተመራጭ የሆኑት መብራቱ አለሙ ለሪፖርተር እንደገለጹት የግድ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት ወይም የአፍሪካ ህብረትና ኢጋድ እየተጠበቁ ግጭት መቀጠል የለበትም። በሀገራችን ሰላም ላይ ሁላችንም የሚጠበቅብንን ሚና መወጣት ይኖርብናል ያሉ ሲሆን፣ ለዚህም ምቹና አስቻይ ሁኔታና የመወያያ መድረኮች ሊፈጠሩ ይገባል ብለዋል። በውይይት መድረኩ ላይ የቀረቡ ምክረ ሀሳቦች ተሰንደው ወደ ድርጊት መርሃ ግብር ተቀይረው ለመንግስትና ለባለድርሻ አካላት እንደሚላኩ የጋራ ምክር ቤቱ መስማማቱን ተገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ የሆኑት አቶ ሰለሞን በበኩላቸው አገሪቱ ከእርስ በርስ ግጭት ባለመውጣቷ ብዙ የፖለቲካ ዕዳ አለብን ያሉ ሲሆን፣ ሰላምን ለማምጣት የፖለቲካ ፓርቲዎች የራሳቸውን ሚና መጫወት እንደሚገባቸው አሳስበዋል። የጋራ ምክር ቤቱ የሰላም ኮሚቴ አዋቅሮ ባለሙያዎችን በማካተትና ወደ ተለያዩ የአገሪቱ ክፍሎች በመንቀሳቀስ ግጭት ውስጥ ከገቡ አካላት ጋር ውይይት በማድረግ ብልጽግናን ጨምሮ ፓርቲዎች አገራዊ ሰላምን በማስፋትና በማጽናት ላይ የሚኖራቸውን ሚና የቢሾፍቱ ቃል ኪዳን የሚል ባለ 7 ነጥብ ስምምነት መደረጉን አቶ ሰለሞን ገልጸዋል። የቢሾፍቱ ውይይት ከሰላማዊ ትግል ውጭ ያሉ የፖለቲካ ኃይሎችንና የታጠቁ ቡድኖችን እንዲሁም ሁሉም የፖለቲካ ፓርቲዎችና የማህበረሰብ ክፍሎች ለሚናቸው ጥሪ የተደረገበት መድረክ መሆኑን ገልጸው፣ ለዚህ መሳካት የፖለቲካ ፓርቲዎች የሚጠበቅባቸውን ለመወጣት ቃል የገቡበት የቃል ኪዳን ሰነድ ነው ብለዋል።
የጋዛ ሕፃናት እጅግ በሚያስደነግጥ ሁኔታ በረሃብ እንደ ቅጠል እየረገፉ መሆኑ ተሰማ። በእስራኤል የቦምብ ናዳ ያለ እረፍት እየጋየች በምትገኘው ጋዛ ያለው የምግብ እጥረት አስፈሪ ደረጃ ላይ መድረሱን የዓለም ጤና ድርጅት ይፋ አድርጓል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
With the war in Gaza, it's back in the headlines.
ጋዛ በሰው ደም መዓልት ወሌት እየጨቀየች፣ ቦምብ ሚሳኤል እየተዘራባት፣ አስከሬን ይመረት ፍርስራሽ ይከመርባታል። ከሰዎች መኖሪያነት ወደ ሰው አካል መንጨርጨሪያነት ከተለወጠችም 2 ዓመት ልትደፍን የቀራት የ2 ወራት ዕድሜ ብቻ ነው። የዚያች ትንሽ ጠባብ ደሃ ሰርጥ ጎስቋሎች ሕፃን ከአዋቂ፣ ወንድ ከሴት ሳይለይ የሚፈጀው የቦምብ ሚሳኤል ወጀቦ እንዲቆም ፖለቲከኞች፣ ዲፕሎማቶች፣ ቀሳውስት፣ መሻኢሆች ቢማጸኑም፣ ህዝብ በየአደባባዩ ሰልፍ ወጥቶ ቢጠይቅም ምግብ፣ ውሃና ሕክምና የተነፈገው የጋዛ ህዝብ እልቂት ግን ሊቆም ቀርቶ አልቀነሰም።
At one of the few soup kitchens still serving meals, the growing desperation of Gaza's population of more than 2 million is clear as day.
የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ከሶስቱ ጋዛውያን አንዱ ለቀናት ምግብ እንደማይመገብና ሰው ሰራሽ የጅምላ ረሃብ ሲል በገለጸው በዚህ ቀውስ የተነሳ 90,000 ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ሲል አስታውቋል። የዓለም ጤና ድርጅት በበኩሉ በጋዛ እርዳታ ከአየር እየተጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት አስፈሪ ደረጃ ላይ ደርሷል ሲል አስጠንቅቋል። እስራኤል በጋዛ የምታካሂደው ጦርነት ላይ ስልታዊ ፋታ ማድረጓን ከቀናት በፊት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤሚሬቶች ጋር በመተባበር 25 ቶን እርዳታ ከአየር መጣሏን አስታውቃለች። እስራኤል በቀን ለ10 ሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆምና ለተባበሩት መንግስታት ድርጅት ተሽከርካሪዎች የእርዳታ ኮሪደሮችን እንደምትፈቅድ ተናግራለች። ባለፉት ቀናት ከ100 በላይ ሰዎች በተመጣጠነ ምግብ እጥረት ምክንያት መሞታቸው የተነገረ ሲሆን፣ አንድ አዛውንት ምግብ ለመቀበል ተሰልፈው ሳለ በረሃብ ተዝለፍልፈው ሲወድቁ ዓለም በቴሌቪዥን መስኮት ቁጭ ብሎ ሲመለከት ነበር። የባስ ብሎም የእርዳታ ምግብ ማከፋፈያዎች ምግብ ለመቀበል ሲሞክሩ በመቶዎች የሚቆጠሩ በተከፈተባቸው ተኩስ መሞታቸው የተገለጸ ሲሆን፣ እስራኤል ግን ሰላማዊ ሰዎችን ኢላማ አድርጋለች መባሉን አስተባብላለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ተጨማሪ እርዳታ ወደ ጋዛ እንደሚልኩ ተናግረው፣ ይህ ግን ዓለም አቀፍ ችግር ነው፣ የአሜሪካ ችግር አይደለም ብለዋል።
Nobody gave but us. And nobody said, "Gee, thank you very much." And it would be nice to have at least a thank you. And I took a lot of heat. When I do that, a lot of people aren't happy about that because they say, "Well, why are we doing it and nobody else?"
ግድያ፣ ጥፋት፣ ውድመቱ ለብዙዎች በእርግጥ አሳዛኝ፣ አስጊ፣ አሳሳቢ፣ አስጨናቂ ቢሆንም በብዙ ዓለም የሚገኙ ሰላም ወዳጆችና የመብት ተሟጋቾች በየአደባባዩ ጩኸታቸውን ቢያሰሙም ሰቆቃውን ሊያቆመው የሚችለው ግን አንድም የፈጣሪ ጣልቃ ገብነት፣ ሁለትም ብቸኛዋ የምድራችን ልዕለ ሀያል የእስራኤል ጥብቅ ወዳጅ ዩናይትድ ስቴትስ ኦፍ አሜሪካ ብቻ መሆኗን መናገር ለቀባሪ እንደማርዳት ነው። ትራምፕን ጨምሮ የአሜሪካ ባለስልጣናት ግን የጦር መሳሪያቸው አቅም በቅጡ እስኪታወቅ፣ የጥብቅ ወዳጃቸው የብቀላ ጥማት እስኪረካ ወይም እነ ኢራንን እስኪያስፈራሩ ብቻ ምክንያቱን በግልጽ ባልተናገሩበት ምክንያት እስከ ዛሬ ሐማስን ከማውገዝ ባለፈ እልቂቱን ለማስቆም ያደረጉት አንድም ነገር የለም።
With the war in Gaza, it's back in.
ለሀገር አቀፍ የሂሳብ ትምህርት ተወዳዳሪዎች 2.8 ሚሊዮን ብር ለሽልማት መዘጋጀቱን ማይ ሶሮባን ኢትዮጵያ አስታወቀ። ከአርትስ ቴሌቪዥን ጋር ልዩ ቆይታ ያደረጉት የውድድሩ ዋና አስተባባሪ ከበደ አጥናፉ ተቋማቸው ለተማሪዎች የመማር ፍላጎት መነሳሳትና ዓለም አቀፍ ተወዳዳሪዎችን ለማፍራት እየሰሩ እንደሆነ ተናግረዋል። ሚደቅሳ መንግስቱ ዝርዝር ዘገባ አዘጋጅቷል።
ከሽምደዳ ይልቅ ትርጓሜዎች፣ ሕጎችና ቁጥሮችን መሰረቱ አድርጎ የሚነሳው የሂሳብ ትምህርት በተለያዩ የዓለም ክፍላት ለየት ያለ አመለካከትና እይታ እንደሚቸረው ይስተዋላል። በአገራችን ኢትዮጵያም ሂሳብ ትምህርት ከባድ ነው የሚለው እሳቤ በርካቶች ራሳቸውን ገድበው እንዲቀሩና ሙሉ አቅማቸውን እንዳይጠቀሙ አድርጓል ይባላል። ከቅርብ ዓመታት ወዲህ ግን ብዙ ባለተሰጥኦ ልጆችን ኢትዮጵያ ውስጥ መመልከት እየተለመደ መጥቷል። ማይሶሮባን ኢትዮጵያ አገር አቀፍ የሂሳብ ትምህርት ውድድርን የሚያዘጋጅ አገር በቀል ተቋም ሲሆን፣ ከበደ አጥናፉ ደግሞ የዚህ ተቋም መስራችና የውድድሩ ዋና አስተባባሪ ናቸው። ይህ ውድድር ከመጀመሩ በፊት ሌሎች አገራትን እንደ ተምሳሌት በመውሰድና አገሪቱ ውስጥ የሚገኙ የሂሳብ መምህራንና ተመራማሪዎችን በማማከር በ2010 ዓ.ም ወደ ኢትዮጵያ እንዳመጡት የሚናገሩት ከበደ፣ በኢትዮጵያ ብቸኛው የሂሳብ ትምህርት አወዳዳሪ ተቋም በመሆን ማይሶሮባን ኢትዮጵያን በማቋቋም ሶስት ዓላማዎችን አንግቦ እየሰራ እንደሚገኝ ከአርትስ ቴሌቪዥን ጋር ልዩ ቆይታ ያደረጉት ከበደ አጥናፉ ተናግረዋል።
አንደኛው ዓላማ ሂሳብ ትምህርት ይከብዳል የሚል የተሳሳተ አመለካከት አለ። ያንን ሂሳብ ትምህርት ይከብዳል የሚል የተሳሳተ አመለካከት ማስወገድ ነው። ሁለተኛው ደግሞ የራሱ ውድድሩ መሪ ቃል አለው። ጉብዝና ያሸልማል በሚል መሪ ቃል በዚህ ውድድር የተሻለ ውጤት ያመጡ ተማሪዎችን የቁሳቁስና የገንዘብ ሽልማት መሸለም ነው። ሶስተኛውና ዋናው የተነሳንበት ዓላማ ቅድም እንደነገርኩህ የኢትዮጵያ በአህጉር አቀፍና በዓለም አቀፍ ውድድር ላይ እንድትሳተፍ ነው።
በ2020 ዓ.ም የኢትዮጵያ ተማሪዎች በዓለም አቀፍ የሂሳብ ትምህርት ውድድር ላይ የወርቅ ሜዳሊያ አሸንፈው ማየትን ራዕዩ አድርጎ የተነሳው ማይሶሮባን ኢትዮጵያ በቅርብ ዓመታት ውስጥ ዓለም አቀፍ በሆነው መድረክ ላይ እንደምትሳተፍና ለዛም ደግሞ አገሪቱ ከማንም የማያንሱ ምርጥ ልጆችን ያፈራች እንደሆነች ተናግረዋል። ላለፉት 6 ተከታታይ ዓመታት ሲካሄድ የቆየው ይህ አገር አቀፍ የሂሳብ ትምህርት ውድድር በዘንድሮውም የውድድር ዓመት 1 ሚሊዮን የሚሆኑ ተወዳዳሪዎችን አሳትፎ እነዚህንም አገሪቱ ውስጥ በሚገኙ 80 ከሚሆኑ ከተሞች ተውጣጥተው ለውድድሩ ብቁ እንደሚሆኑ አስረድቷል። ተማሪዎቹ ከተማን የማይወክሉ ከሆነ ደግሞ በግላቸው መወዳደር እንደሚችሉ፣ እስካሁንም ባለው 5% የሚሆኑት ብቻ በዚህ መንገድ ይህን ውድድር እንደሚያከናውኑ ተገልጾ የመጀመሪያውን የትምህርት ቤት ማጣሪያ ፈተና ግን ሁሉም የተመረጡ ተማሪዎች በነፃ እንደሚወስዱ ተናግረዋል።
አንደኛ ዙር ሙሉ ለሙሉ አገሪቷ ላይ በነፃ ነው የምንፈትነው። ለምሳሌ በ2017 ዓ.ም በአጠቃላይ ወደ 1 ሚሊዮን የሚጠጉ ተማሪዎችን በነፃ ፈትነናል። ያ በነፃ ከፈተንን በኋላ ተማሪዎች ባገኙት ውጤት አማካኝነት ወደ ሁለተኛ ዙር የሚያልፉ ተማሪዎችን እንመርጣለን። ለምሳሌ በዚህ ዓመት በጣም በሚገርም ሁኔታ ከ1 ሚሊዮን ተማሪዎችን ፈትነን ወደ ሁለተኛ ዙር ወደ 60 ምናምን ሺህ ተማሪ ብቻ ነው ያለፈው። ከ1 ሚሊዮን 60 ሺህ አካባቢ ነው የኛን። ከዛ በኋላ የምናስከፍላቸው payment ኦች አሉ። የግል ድርጅት ነው፣ ምንም አይነት ስፖንሰር የለውም። ስለዚህ በየዙሩ የምናስከፍላቸው ክፍያዎች አሉ።
ከዚህ በተጨማሪም በፈተናው ጥሩ ውጤት ያስመዘገቡ ነገር ግን ያላሸነፉ ተማሪዎች ሜዳሊያ ሲበረከትላቸው፣ አምስቱን ዙሮች አልፈው ለፍጻሜ የደረሱ ተማሪዎች በሙሉ የምስክር ወረቀት ያገኛሉ። ሽልማቱም ተደራሽ የሚሆነው ከ3ኛ ክፍል አንስቶ እስከ 12ኛ ክፍል ካሉት ተማሪዎች 10 10 አሸናፊ ተማሪዎችን በመምረጥ አንደኛ ለሚወጡት የ50 ሺህ ብር ሽልማት፣ በአጠቃላይም ደግሞ 2.8 ሚሊዮን ብር ለሽልማቱ በጀት እንደሚደረግ መምህር ከበደ አስታውቀዋል።
በየክፍል ደረጃው አሸናፊ ተማሪዎች የሚለዩት በፈተና 1፣ በፈተና 2 እና በፈተና 3 የድምር ውጤት የተሻሉ ተማሪዎችን ነው አሸናፊ የምንለው። ሽልማቱም እስከዛሬ እንደነበረው ነው። አንደኛ የወጣ ተማሪ 50 ሺህ ብር ነው የሚሸለመው። ሁለተኛ የወጣ ተማሪ 45 ሺህ ብር፣ ሶስተኛ የወጣ ተማሪ 40 ሺህ ብር፣ አራተኛ የወጣ ተማሪ 35 ሺህ ብር እያለ ከ50 ሺህ ብር ይጀመርና 5 5 ሺህ ብር እየቀነሰ ይወርድና ዘጠነኛ የወጣ ተማሪ 12 ሺህ ብር፣ 10ኛ የወጣ ተማሪ 10 ሺህ ብር። ስለዚህ በአንድ የክፍል ደረጃ 282 ሺህ ብር እንሸልማለን። በእያንዳንዱ ክፍል ከሶስተኛ ክፍል እስከ 12ኛ ክፍል 282 ሺህ ሲባዛ በ10 2.8 ሚሊዮን ብር በላይ የጥሬ ገንዘብ ሽልማት እናበረክታለን።
የዘንድሮውም የመርሃ ግብር ፍጻሜ ከቀናት በኋላ ከነሐሴ 1 ጀምሮ ለ3 ተከታታይ ቀናት የሚካሄድ ሲሆን፣ ልጆቹም ከተለያዩ የአገሪቱ ክፍሎች በመምጣት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከቤተሰቦቻቸው ጋር በማረፍ ውድድሩን እንደሚያደርጉ ተገልጿል። ከበደ አጥናፉ አክለውም በግለሰብ ደረጃ ለማከናወን የሚከብደውን ይህን ውድድር መንግስት የሰው ኃይል በማቅረብ፣ ማደሪያ ቦታዎችንና ፈታኞችን በማዘጋጀት በብዙ መልኩ ሲረዳቸው እንደነበረ ተናግረው፣ ይህን ድጋፍ በግል ዘርፉ ላይ ያሉ አካላትም እንዲቀላቀሉና ድጋፋቸውን እንዲያሳዩ ጥሪያቸውን አቅርበዋል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችሁን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ካፒታላቸውን 5 ቢሊዮን ያላደረሱ የግል ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። መሪ ፕሮግራም በአዲስ አበባ ዩኒቨርሲቲ ለሚገኙ ሴት ተማሪዎች ብቻ ሲሰጥ የቆየውን ስልጠና በመላው ኢትዮጵያ በሚገኙ ዩኒቨርሲቲዎች ለማዳረስ ማቀዱን አስታወቀ። ሴቶችን ለስራ ዓለም ብቁ ለማድረግ የሚሰራው መሪ ፕሮግራም እስካሁን ከ300 በላይ ተሳታፊዎችን አሰልጥኖ በተሳካ ሁኔታ ማስመረቁን ይፋ አድርጓል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
በመሪ ተመራቂዎች የሚዘጋጀው የመሪ ተመራቂዎች አውታርና ዳግም የመገናኘት ዝግጅት ቅዳሜ ሐምሌ 26 ቀን 2017 ዓ.ም በሳፋይር አዲስ ተካሂዷል። ዝግጅቱ የመሪን ስኬቶች ከማክበር በተጨማሪ ለወደፊቱ የመሪ ፕሮግራም ቀጣይነት እንዲኖር የሚያስችል ሀብትና ትስስር ለማሰባሰብ የተዘጋጀ እንደሆነም ነው የተገለጸው። የመሪ ፕሮግራም ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ2011 ዓ.ም በዩሪያን ሶሉሽንስ የተጀመረ ሲሆን ከ2014 ዓ.ም ጀምሮ በአዲስ አበባ የሴቶች ስራ ፈጣሪዎች ማህበር ወይም በኤውብ ተግባራዊ እየተደረገ ይገኛል። ከተጀመረበት ጊዜ አንስቶ ባሉት 5 ዓመታት ውስጥ ከ300 በላይ ተሳታፊዎችን በተሳካ ሁኔታ ማስመረቁም ተገልጿል። በአሁኑ ሰዓት ስልጠናውን በአዲስ አበባ ዩኒቨርሲቲ ሁሉም ቅርንጫፍ ውስጥ ለሚገኙ ሴት ተማሪዎች ተደራሽ እንዳደረጉና ከዚህም በኋላ በመላው ኢትዮጵያ ውስጥ በሚገኙ ዩኒቨርሲቲዎች ለማዳረስ እቅድ እንዳላቸው የቀድሞ የመሪ ተመራቂ የሆነችው ሲሃም አየለ ለአርትስ ቴሌቪዥን ተናግራለች።
ከአዲስ አበባ ከሁሉም ካምፓስ፣ ከቴክኖሎጂ፣ ከቅሊንጦ ካምፓስ፣ ከ5 ኪሎ፣ 6 ኪሎ፣ ኤፍቢ፣ ኮሜርስ እንዲሁም የመጀመሪያው 3 ዓመት ፕሮግራሙ ላይ የ medicine ላይ የገቡ ሴት ዶክተሮችን ስናሰለጥንም ቆይተናል ማለት ነው። ስለዚህ በሁሉም ዘርፍ ውስጥ ያሉ ወጣት ተማሪዎችን ሲያሳትፍ ነበረ በተለያየ field of study። እነዚህ 300 ተማሪዎች ይህንን ፕሮግራም ይዘውት ወደፊት እንዲሄዱ፣ እንዲራመዱ፣ በራሳቸውም እንዲያስፋፉት፣ sustainable እንዲሆን የማድረግ ስራ ነው እየሰራን ያለ ነው እና እርግጠኛ ነኝ ከአዲስ አበባ በላይ ይሰፋል ብዬ አስባለሁም እመኛለሁም።
እነዚህ ተመራቂዎች እንደ ኤውብ፣ ህዋዌ፣ ሀበሻ ቢራ፣ ሄኒከን፣ ፈርስት ኮንሰልት፣ ቻፓ፣ ኖኪያ፣ ፍሊፐር ኢንተርናሽናል ትምህርት ቤት እና በሌሎች እንደነዚህ ባሉ ታዋቂ ድርጅቶች ውስጥ የስራ እድል ማግኘታቸውም ነው የተነገረው። መሪ የመጨረሻ ዓመት ላይ ለሚገኙ የዩኒቨርሲቲ ሴት ተማሪዎች ራስን የማግኘት፣ በራስ የመተማመን፣ ጊዜን በአግባቡ የመጠቀም፣ ግላዊ ገጽታን የመገንባት እና ሙያዊ ብቃትን ጨምሮ የተለያዩ ስልጠናዎችን ይሰጣል ተብሏል። የዝግጅቱን ሙሉ ወጪ በመሸፈን ዩሪፖርት ስፖንሰር መሆኑን የዩሪፖርት ኃላፊ የሆኑት ህይወት ገበየው ለጣቢያችን የተናገሩ ሲሆን ዩሪፖርት የዩኒሴፍ digital platform እንደሆነም የዩሪፖርት መሪ ኮሚቴና የመሪ የቀድሞ ተመራቂ የሆነችው ምህረት አየለ አብራርታለች። ከዚህ በኋላ በሚመጡት ዓመታት አብረው ለመስራት እንዳቀዱም የዩሪፖርት ኃላፊ ህይወት ገበየው አስታውቀዋል።
ከመሪ alumni ጋር እንግዲህ አሁን ይሄ የመጀመሪያ engagement ኣችን ነው። ወደፊት ያው እንደነገርኳችሁ የሴቶችን ተጠቃሚነት ተደራሽ ለማድረግ አብረን የተለያዩ ስራዎችን አብረን ወደፊት ለመስራት እየተነጋገርን ያለንበት ሁኔታ ነው። ስለዚህ ገና አዲስ መጀመሪያችን ነው። ወደፊት ደግሞ ብዙ አብረን እንሰራለን ብለን እንጠብቃለን። እንግዲህ የመሪ alumni ን meeting sponsor በማድረግ፣ ይሄ ደግሞ ስፖንሰር በማድረግ ይሄ የያዙት ኮንፈረንስ በጥሩ ሁኔታ እንዲካሄድ support እያደረግናቸው ነው፣ እንደ ዩኒሴፍ U-Report ማለት ነው። የወጣቶችን በተለይ የሴት ወጣቶችን engagement ለመጨመር ማለት ነው።
U-Report በዩኒሴፍ የቀረበ digital platform ሲሆን በዋነኝነት የወጣቶችን ድምፅ amplify ለማድረግ እንዲሁም ደግሞ ለእነሱ በጣም matter ያደርጋል ብለው የሚያስቡት issue ዎች ላይ እንዲናገሩ፣ ከ health ጀምሮ gender ላይ እንዲሁም ትምህርት፣ climate የመሳሰሉት ነገሮች ላይ ሀሳባቸውን አውጥተው እንዲናገሩና በዛ process ውስጥም ደግሞ የሚደረጉትን decision ኖች mainly policy influence ማድረግ እንዲችሉ የተዘጋጀ platform ነው።
U-Report በዋናነት ለወጣቶችና ለታዳጊዎች የተዘጋጀ የዩኒሴፍ ዲጂታል መድረክ ሲሆን፣ ወጣቶች በሞባይል ስልካቸው ማለትም በቴሌግራም፣ ዋትሳፕ፣ ፌስቡክ እና በመሳሰሉት ድረ ገጾች አማካኝነት ስለሚመለከቷቸው ጉዳዮች አስተያየታቸውን እንዲሰጡ፣ ጥያቄ እንዲመልሱና መረጃ እንዲለዋወጡ ያስችላል ተብሏል። በአጭሩ U-Report ወጣቶች ድምጻቸውን እንዲያሰሙ፣ አስተያየታቸውን እንዲያጋሩና ለውጥ እንዲያመጡ የሚያስችል ዲጂታል መድረክ እንደሆነም ተነግሯል።
የኢትዮጵያ ንግድ ባንክ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሺህ በላይ ችግኞችን ለመትከል መዘጋጀቱን አስታወቀ። በዚህም የዋናው መስሪያ ቤት ሰራተኞችና የስራ ኃላፊዎች በቦሌ ለሚ ኢንዱስትሪያል ፓርክ የችግኝ ተከላ መርሃ ግብር አካሂደዋል። በአገር አቀፍ ደረጃ በመትከል ማንሰራራት በሚል መሪ ሀሳብ በመካሄድ ላይ በሚገኘው የአረንጓዴ አሻራ መርሃ ግብር በመላ ሀገሪቱ የሚገኙ የኢትዮጵያ ንግድ ባንክ ዲስትሪክት ጽሕፈት ቤቶችና ቅርንጫፎች እንዲሁም የዋናው መስሪያ ቤት የስራ ኃላፊዎችና ሰራተኞች ችግኞችን እንደሚተክሉ ባንኩ ገልጿል። የባንኩ ፕሬዝዳንት አቤ ሳኖ እንደተናገሩት ባንኩ ማህበራዊ ኃላፊነቱን ለመወጣት ባለፉት ዓመታት በሚሊዮኖች የሚቆጠሩ ችግኞችን በተለያዩ የሀገሪቱ ክፍሎች በመትከልና በመንከባከብ ሲሰራ ቆይቷል። በችግኝ ተከላ መርሃ ግብሩ ላይ የተገኘው የባንኩ ከፍተኛ የስራ ኃላፊዎችና ሰራተኞች በበኩላቸው ችግኝ መትከል ብቻ ሳይሆን በመንከባከብም ግዴታቸውን እንደሚወጡ ተናግረዋል ስትል የዘገበችው ባልደረባችን ሮሃ ግርማ ናት። ጸደይ ባንክ ማስተር ካርድ እና ሰፖርት ኤጁኬሽን ከተባሉ ተቋማት ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። ባንኩ ከማስተር ካርድ ጋር የተፈራረመው ስምምነት ዓለም አቀፍ card banking የበለጠ ለማቀላጠፍና ግብይት ለመፈጸም ያስችላል የተባለ ሲሆን፣ ካርድ የማተም፣ የጸደይ ባንክ ደንበኞች ካርዱን መጠቀም እንዲችሉ የማስፋፋትና የንግድ ትስስር የመፍጠር ስራ እንዲሁም የዲጂታል ባንክ አገልግሎት ባልደረሰበት አካባቢ ለሚገኙ የማህበረሰብ ክፍሎች የጤና፣ የትምህርት፣ የግብርናና ሌሎች አገልግሎቶችን በዘመናዊ መልኩ ለማዳረስ የሚረዳ የቴክኖሎጂ ትግበራን ያካተተ ነው ተብሏል። ከግማሽ ሚሊዮን በላይ የሞባይል ባንኪንግ እንዲሁም ከ200 ሺህ በላይ የካርድ ባንኪንግ ተጠቃሚ ደንበኞች ያሉት ጸደይ ባንክ ስምምነቱ ዘመናዊ የፋይናንስ አገልግሎቱን በተሻለ መልኩ እንዲያስፋፋ እንደሚረዳው ተናግሯል። ማስተር ካርድ በበኩሉ ከጸደይ ባንክ ጋር በጋራ በመሆን ሁሉንም ማህበረሰብ በተለይም በዲጂታል ባንኪንግ ያልተካተተውን ተጠቃሚ በማድረግ ሁሉን አቀፍ የፋይናንስ ስነ ምህዳር ለመገንባት እንደሚሰራ አስታውቋል። ጸደይ ባንክ በተመሳሳይ በትምህርት ክፍያ system ላይ አብሮ ለመስራት የሚያስችለውን ስምምነት ሰፖርት ኤጁኬሽን ከተባለ ተቋም ጋር የተፈራረመ ሲሆን፣ ለዚህ የሚረዳው ዘንድ ተቋሙ ለባንኩ ሰከላ የተሰኘ የትምህርት ቤት ክፍያ system ማቅረቡ ተነግሯል። አጠቃላይ ደንበኞቹን 12.2 ሚሊዮን ማድረሳቸውን የገለጸው ጸደይ ባንክ በመላ ሀገሪቱ ከ630 በላይ ቅርንጫፎች እንዳሉት ተገልጿል ሲል የዘገበው ባልደረባችን ዮናስ ግርማ ነው። ኦቪድ ግሩፕ የኦቪዶሎጂ ሳምንት በሚል ለ7 ተከታታይ ቀናት የሚቆይ ልዩ መርሃ ግብር እያከናወነ ይገኛል። መርሃ ግብሩ የተዘጋጀው ኦቪድ ግሩፕ በስሩ ባሉ ኩባንያዎች መካከል ያለውን ግንኙነት ለማጠናከርና ቤተሰባዊነትን ለመገንባት እንዲሁም በሺዎች የሚቆጠሩ ሰራተኞቹን ለማመስገን መሆኑን የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ ገልጸዋል። ፕሮግራሙ በኦቪድ ግሩፕ ስር የሚገኙ ኩባንያዎች ምርትና አገልግሎቶች፣ ፈጠራ፣ ቴክኖሎጂ፣ የስራ ባህልና አመራር ልምድ ልውውጥ የሚደረግበትና የተለያዩ ስፖርታዊ ውድድሮች፣ ጨዋታዎች፣ የሙዚቃ ዝግጅቶች፣ አስቂኝ ትርኢቶች እንዲሁም መሰል ዝግጅቶች ይቀርቡበታል።
ዋና ስራ አስፈጻሚው አክለውም የኦቪዶሎጂ ሳምንት ሰራተኞች የደም ልገሳ የሚያደርጉበት፣ የአይን ብሌን ልገሳ ቃል የሚገቡበት እንዲሁም የተለያዩ ማህበራዊ አገልግሎቶች የሚከናወኑበትና ነፃ የጤና ምርመራም የሚሰጥበት እንደሆነ ተናግረዋል። ኦቪድ ግሩፕ በጋራ መኖሪያ ቤቶች ግንባታ ልማት ዘርፍ አዲስ ቴክኖሎጂ በማስተዋወቅ በአጭር ጊዜ ውስጥ ውጤታማ ስራ እያከናወነ የሚገኝ አገር በቀል ድርጅት ነው ስትል የዘገበችው ባልደረባችን ሮሃ ግርማ ናት። በቦሌ ክፍለ ከተማ የ25ቱ ማህበራት የጋራ መኖሪያ ቤት ባለቤቶች ማህበር የምስጋና መርሃ ግብር አካሄደ። የ25ቱ ማህበራት የጋራ መኖሪያ ቤት ባለቤቶች በቅርቡ በህብረተሰቡ ትብብር ተገንብቶ አገልግሎት መስጠት በጀመረው አረንጓዴ መናፈሻ ላይ የበኩላቸውን ከፍተኛ አስተዋጽኦ ላበረከቱ አባላት የምስክር ወረቀት አበርክተዋል። የቦሌ ክፍለ ከተማ ወረዳ 3 ስራ አስፈጻሚ ሰላማዊት አያሌ ምቹና ጽዱ አካባቢን ከመፍጠር አንጻር ሰፊ ስራ ሲሰራ መቆየቱን ገልጸው ማህበሩም ይህን መሰል በጎ ስራ ለመስራት መንግስት የሚሰጠውን አቅጣጫ ብቻ ሳይጠብቅ በአካባቢው ይህን መናፈሻ ለመገንባት ባለው አቅም ለከፈለው ዋጋ ምስጋና ይገባዋል ሲሉ ተናግረዋል። የተመረቀው መናፈሻ ለአካባቢው ህብረተሰብና ለተገልጋዮች ቀልጣፋ አገልግሎቶችን እየሰጠ መሆኑ የተገለጸ ሲሆን ይህን መሰል የተቋማት ግንባታና ማዘመን ስራዎች በሁሉም የክፍለ ከተማ ወረዳዎች ተጠናክረው መከናወን እንዳለባቸው በመርሃ ግብሩ ላይ ተመላክቷል ሲል የዘገበው ባልደረባችን ሷሊህ መሐመድ ነው። ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የተመሰረተበትን 10ኛ ዓመት የምስረታ በዓል በተለያዩ መርሃ ግብሮች ሊያከብር መሆኑ ተገለጸ። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የተመሰረተበትን 10ኛ ዓመት ለማክበር 3 ወራት የሚቆዩ የተለያዩ ሁነቶችን አቅዶ እየሰራ እንደሆነ ሐምሌ 18 ቀን በስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ላይ አሳውቋል። ማህበሩ ከተመሰረተበት ጊዜ ጀምሮ በሀገር ውስጥና በውጭ ሀገር በሚኖሩ ውድድሮች በተለይም በሁለቱም ጾታዎች በወንዶችና በሴቶች ብሔራዊ ቡድኖችን በመደገፍ የራሱን የማይተካ ሚና እየተወጣ እንደሆነ ተገልጿል። ከዚህም አልፎ በሀገሪቱ በተለያዩ ጊዜ በሚፈጠሩ የተፈጥሮና ሰው ሰራሽ አደጋዎችና ችግሮች ህብረተሰቡን በተለይ ወጣቱን ትውልድ በማስተባበር በሀገራዊ ፍቅርና ስሜት በማነሳሳት በተሟላ እምነትና ፍላጎት በመሳተፍ ውጤታማ ስራዎችን እየሰራ ነው ተብሏል። በዚህ ጋዜጣዊ መግለጫ ላይ የደጋፊዎች ማህበሩ በኩላሊት ህመም እየተሰቃዩ ለሚገኙ የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ኃይለስላሴ ገብረ ጊዮርጊስ እንዲሁም ለቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ይልማ ከበደ ወይም ጃሬ ለእያንዳንዳቸው የ50 ሺህ ብር ድጋፍ አድርጓል። ማህበሩ ከዚህ ጋዜጣዊ መግለጫ በማስቀጠል የሚካሄደውና የአዲስ አበባ ከተማ የጽዳት ንቅናቄ ለማስጀመር ዓላማ ያደረገው አዲስ Walk and Pick እና የጎዳና ላይ ትርኢትን ጨምሮ የባለሙያዎች ስፖርት ውድድር፣ የአዲስ Mass ስፖርት ዲፕሎማቲክ ስፖርት ፌስቲቫል፣ ስፖርት ለሰላም አገር አቀፍ የስፖርት ውድድር፣ ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን የስፖርት ፌስቲቫል እንዲሁም ስፖርት ላይ ለሰሩ ባለሙያዎችና ተቋማት እውቅና የሚሰጥበት መርሃ ግብር ከአከባበሩ ሁነቶች መካከል መሆኑን ገልጿል። በዚህ ዕለትም ማህበሩ ከቴምር ፕሮፐርቲስ ጋር በአንድነት ለመስራት የሚያስችለውን ስምምነት ተፈራርመዋል። በተያያዘ ዜና ከቪዛ ጋር በተገናኘ ብዙ ተጫዋቾችን ያጣው የኢትዮጵያ ብሔራዊ ቡድን ተጨማሪ ተጫዋቾችን ወደ ስብስቡ በማካተት ልምምዱን እያከናወነ የሚገኝ ሲሆን በነገው ዕለትም ወደ አሜሪካ እንደሚያቀና ያገኘነው መረጃ ያመለክታል። የኢትዮጵያ ፕሪሚየር ሊግ ክለቦች የተጫዋቾች ዝውውር የሚፈጽሙበት ጊዜ ይፋ ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን የክለብ ተጫዋቾች በ2018 ዓ.ም የውድድር ዘመን ከክለብ ወደ ክለብ የሚዘዋወሩበትን የጊዜ ገደብ አሳውቋል። ፌዴሬሽኑ የዝውውር ሕግጋትን የሚያረጋግጠው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የጀመረውን የክለቦች የክፍያ ስርዓት መመሪያ የማጣራት ሂደት የዝውውር ጊዜ ገደብ ከመጀመሩ በፊት ምርመራው እንዲጠናቀቅ ማሳሰቡም ታውቋል። ፌዴሬሽኑ እንዳስታወቀው ክለቦች ተጫዋቾችን ማዘዋወር የሚችሉት ከሐምሌ 25 2017 ጀምሮ እስከ ጥቅምት 13 2018 መሆኑ ተገልጿል። ፕሪሚየር ሊጉ በ2018 የውድድር ዘመን በ20 ክለቦች መካከል እንደሚደረግ ቀደም ሲል መገለጹ የሚታወቅ ሲሆን ክለቦች ለቀጣዩ ዓመት የውድድር ዘመን ቡድናቸውን ለማጠናከር ከሐምሌ 25 ጀምሮ ተጫዋቾችን መግዛትና መሸጥ ይጀምራሉ ተብሏል። በተያያዘ ዜና ላለፈው አንድ ዓመት በሱዳኑ ክለብ አልሂላል በምክትል አሰልጣኝነት ያገለገለው አዲሱ ወርቁ ወደ ታንዛኒያው ክለብ አዛም በረዳት አሰልጣኝነት ማምራቱ ተገልጿል። ሁለት ፕሪሚየር ሊግ ዋንጫዎችን ባነሳበት ቅዱስ ጊዮርጊስ የ6 ዓመታት ቆይታው እንዲሁም በዩጋንዳ እና ዛምቢያ በተለያዩ የስራ መደቦች ማገልገል የቻለው ወጣቱ አሰልጣኝ በውጤታማ የአንድ ዓመት የሱዳኑ ክለብ ቆይታው የፍሎሬንት ኤቤንጌ ምክትል አሰልጣኝ ሆኖ ሲሰራ መቆየቱ ሲታወስ፣ አሁን ደግሞ ከአሰልጣኝ ፍሎሬንት ኤቤንጌ ጋር በድጋሚ ለመስራት የታንዛኒያውን ክለብ አዛምን በይፋ ተቀላቅሏል። በ2004 የተመሰረተው አዛም የሚተዳደረው በታንዛኒያዊው ቢሊዮነር ሳይድ ሳሊም ሲሆን ጥራቱን የጠበቀ ሜዳ ጨምሮ በሁሉም ነገር ራሱን ያደራጀ ትልቅ ክለብ መሆኑ ተገልጿል። ታንዛኒያ ከሚገኙ ትላልቅ ክለቦች ሲምባና ያንጋ መካከል የሚጠቀሰው ክለቡ አሁን ደግሞ በረዳት አሰልጣኝነት ኢትዮጵያዊውን አሰልጣኝ አዲሱ ወርቁን የግሉ ማድረጉን ይፋ አድርጓል። የሴቶች የአፍሪካና የአውሮፓ ዋንጫ ጨዋታዎች ሲጠናቀቁ ናይጄሪያና እንግሊዝ ሻምፒዮን መሆን ችለዋል። ላለፈው አንድ ወር ሲካሄድ በቆየው የሴቶች የአፍሪካ ዋንጫ የፍጻሜ ናይጄሪያ ሞሮኮን በማሸነፍ ለ10ኛ ጊዜ ሻምፒዮን መሆን ችላለች። የውድድሩ አስተናጋጅ ሞሮኮ ለሁለተኛ ተከታታይ ጊዜ ለፍጻሜ ብትደርስም ከዋንጫው ጋር ግን መገናኘት አልቻለችም። በራባት ኦሎምፒክ ስቴዲየም በተደረገው የፍጻሜ ጨዋታ ሞሮኮ የመጀመሪያውን 45 ደቂቃ 2-0 እየመራች ብታጠናቅቅም በሁለተኛው አጋማሽ በተቆጠሩባት ሶስት ግቦች የአህጉሪቱን ትልቁን ክብር ለናይጄሪያ አሳልፋ ሰጥታለች። ከተደረጉት 13 የአፍሪካ ዋንጫዎች 10ሩን ናይጄሪያ ስትወስድ ሞሮኮ ለመጀመሪያ ጊዜ ዋንጫውን ለማግኘት የነበራት ጥረት ሳይሳካ ቀርቷል። በተመሳሳይ የሴቶች የአውሮፓ ዋንጫ ትላንት ምሽት ፍጻሜውን ሲያገኝ እንግሊዝ ስፔንን በመለያ ምት በማሸነፍ ለሁለተኛ ጊዜ የሴቶች የአውሮፓ ዋንጫ አሸናፊ መሆኗን አረጋግጣለች። 1 ሰዓት ላይ በባዝል በተደረገ የፍጻሜ ጨዋታ ሁለቱ ቡድኖች በመደበኛው 90 ደቂቃ አንድ አቻ ጨዋታቸውን ሲያጠናቅቁ ለሁለቱም ቡድኖች የአርሴናል ተጫዋቾች ግቦችን አስቆጥረዋል። 34,000 ተመልካቾች በታደሙበት ሴንት ጃኮብ ፓርክ ስቴዲየም ማሪዮና ካልቴንዲ ለስፔን እና አሉሪሲያ ሩሶ ለእንግሊዝ ግቦቹን ያስቆጠሩ ተጫዋቾች ናቸው። አሸናፊውን ለመለየት በተጨመረው 30 ደቂቃ ግብ ባለመቆጠሩ ሁለቱ ቡድኖች ወደ መለያ ምት አምርተው በተሰጠው መለያ ምትም እንግሊዝ 3-1 በማሸነፍ የዋንጫው አሸናፊ መሆኗን አረጋግጣለች። የ2022 የአውሮፓ ዋንጫ አሸናፊዋ እንግሊዝ በተከታታይ ለሁለተኛ ጊዜ የአህጉሪቱ ሻምፒዮን መሆኗን አረጋግጣለች። በስዊዘርላንድ አስተናጋጅነት ሲካሄድ በቆየው ድግስ የአውሮፓ ዋንጫን አንስታ የማታውቀው የዓለም ሻምፒዮኗ ስፔን ከዚህ ክብር ጋር ለመጀመሪያ ጊዜ የምትገናኝበትን አጋጣሚ ሳትጠቀም ቀርታለች። ሁለቱ ሀገራት በ2023 በተገናኙበት የዓለም ዋንጫ ፍጻሜ ስፔን 1-0 አሸንፋ ዋንጫውን ማንሳቷ የሚታወስ ሲሆን እንግሊዝ ትላንት በማሸነፍ የዓለም ዋንጫ በቀሏን መወጣት ችላለች። ባየር ሙኒክ የሊቨርፑሉን ተጫዋች ለማስፈረም ተስማማ። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የሊቨርፑሉን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም ሙሉ ስምምነት ላይ መድረሳቸው ተገልጿል። ባየር ሙኒክ ሉዊስ ዲያዝን በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው የተገለጸ ሲሆን ከቡድኑ ጋር ቶኪዮ የሚገኘው የ28 ዓመቱ ተጫዋች ሉዊስ ዲያዝ የጤና ምርመራውን እንዲያደርግ ከሊቨርፑል ፍቃድ ማግኘቱ ተነግሯል። ኮሎምቢያዊው የፊት መስመር ተጫዋች በባየር ሙኒክ ቤት ለአንድ ዓመት የመቆየት አማራጭ ያካተተ የ4 ዓመት ኮንትራት እንደሚፈርምም ተገልጿል። ባየር ሙኒክ ሉዊስ ዲያዝን በተለያዩ የፊት መስመር ቦታዎች መጫወት የሚችል ሁለገብ ተጫዋች አድርገው እንደሚመለከቱትም እየተገለጸ ሲገኝ ሉዊስ ዲያዝ የፕሪሚየር ሊግ ዋንጫን ጨምሮ አምስት ዋንጫዎችን ከሊቨርፑል ጋር ማሳካት የቻለ ሲሆን የሜርሲሳይዱ ክለብ ሪቻርድ ሂውዝን በ sporting ዳይሬክተርነት ከሾመ ወዲህ ከተጫዋቾች ሽያጭ 190 ሚሊዮን ፓውንድ ገቢ ማግኘቱ ተነግሯል። ሉዊስ ዲያዝ በውድድር ዓመቱ ለሊቨርፑል 49 ጨዋታዎች ላይ መሰለፍ ሲችል 17 ጎል አስቆጥሮ አምስት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በሌላ የዝውውር ዜና አልናስር የቼልሲውን ተጫዋች ለማስፈረም ተስማምቷል። የሳውዲ አረቢያው ክለብ አልናስር ፖርቹጋላዊውን የፊት መስመር ተጫዋች ጃኦ ፌሊክስን ለማስፈረም ከስምምነት መድረሳቸው ተነግሯል። አልናስር ተጫዋቹን 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት መድረሳቸውን ዘ አትሌቲክ አስነብቧል። ቼልሲ 30 ሚሊዮን ዩሮ በቀጥታ የሚቀበሉ ሲሆን ቀሪ 20 ሚሊዮን ዩሮን በተጨማሪ ክፍያ መልክ እንደሚያገኙ ሲገለጽ፣ ፖርቹጋላዊ የፊት መስመር ተጫዋች ጃኦ ፌሊክስ በባለፈው የውድድር ዓመት ግማሽ በውሰት በኤሲ ሚላን ማሳለፉ ይታወሳል። ፖርቹጋላዊ የፊት መስመር ተጫዋች ከሀገሩ ልጅ ከሆነው ከክርስቲያኖ ሮናልዶ ጋር በአልናስር የሚጫወት ይሆናል። ቼልሲ ከዓመት በፊት ጃኦ ፌሊክስን በ44.5 ሚሊዮን ፓውንድ ከአትሌቲኮ ማድሪድ ያስፈረሙት ሲሆን ኤሲ ሚላንን ከመቀላቀሉ በፊት ለቼልሲ በሶስት ጨዋታዎች ላይ ብቻ በቋሚነት በመሰለፍ መጫወት ችሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘን።